አሜን። እግዚአብሔር አምላካችን ስለማይነገር ስጦታ ሁሉ ክብርና ምስጋና ይድረሰው። እንግዲህ ባለችን አጭር ደቂቃ በአሁኑ ሰዓት የምንነጋገርበት ያው ከእናንተ መካከል በተወሰኑ ልጆች የቀረበ ጥያቄ አለና ያንንን በትንሽ ደቂቃ እንነጋገራለን ማለት ነው። ጥያቄው ከእናንተ መካከል የመጣው ስለ ስቅለት ነው። ጥንተ ስቅለት ወይም ድህረ ስቅለት የሚባል አለ ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀደም ሲል ትክክል ነበረ፣ በኋላ ግን መጥቶ ያፋለሰው አለ ወይ? ስቅለት የሚከበረው መጋቢት 27 ነበር። ዛሬ ግን ከ27 አልፎ በሌላ ቀን ነው የሚከበረው። ይህ ለምን ሆነ የሚል ጥያቄ ነው። ጥያቄው መልካም ነው፣ አግባብነት ያለው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ትክክለኛ የቀና ማንም ጣልቃ ገብቶ ያፋለሰው የሌለበት እውነተኛ አስተምህሮ መሆኑ የታወቀ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ ይታወቃል። ከእሱም ቀጥሎ ቅዱሳን ሐዋርያት እነሱ ተቀብለው ከእነሱም ደግሞ አባቶቻችን ሰለስቱ ምዕት እንዲሁም ታላቁን ቀመር የቀመረው ታላቁ ሊቅ አቡነ ዲሜጥሮስ፣ ቅዱስ ዲሜጥሮስ፣ ሌሎችም አባቶቻችን ስርዓቱን በደንብ አድርገው በስርዓት መጽሐፍ ዲሜጥሮስ ራሱን የቻለ መጽሐፍ አለ። አባቶቻችንም ሰለስቱ ምዕት ራሱን የቻለ መጽሐፍ አስቀምጠው ስርዓቱን ሰርተውልናል ማለት ነው። ስለዚህ ጥንተ ስቅለት የሚባል እንጂ ድህረ ስቅለት የሚባል የለም። ለምን? ስቅለት አንድ ነውና። ጽንሰት አለ፣ ልደት አለ፣ ጥምቀት አለ፣ ስቅለት አለ። እነዚህም በዓላት የጌታችን ኢየሱስ ክርስቶስ በዓላቶቹ በአጠቃላይ ተሳቱ አበይት በዓላት፣ ተሳቱ ደግሞ ንዑሳት በዓላት ብለን ዘጠኙ አበይት በዓላት፣ ንዑሳን በዓላት ደግሞ ዘጠኝ ብለን የምናከብራቸው አሉ። ከዘጠኙ አበይት በዓላት አንዱ ስቅለት ነው። እንግዲህ መጀመሪያ መድኃኒታችን ኢየሱስ ክርስቶስ የተሰቀለው በመጋቢት 27 ዓርብ ቀን መሆኑ ይታወቃል። ይህ ጥንተ ስቅለት የምንለው ነው። ዛሬም የምናከብረው ነው። ነገር ግን ለምን ወሩን ለቀቀ? ለምን በ27 አይሆንም በየወሩ የሚል ጥያቄ ነው የመጣው። ወርሃዊ በዓሉን በየወሩ እናከብራለን። ይህ ግን ለየት ብሎ በቀመረ ድሜጥሮስ ተቀምሮ ዕለቱን እንጂ ወሩን አይደለም የምንይዘው እኛ። አሁን ለምሳሌ ባለፈው መጋቢት 27 እሁድ ቀን ነው የሆነው። እሁድ ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው ደግሞ እሁድ ቀን አይደለም፣ ዓርብ ቀን ነው የተሰቀለው። ስለዚህ ዓርብና 27 አሁን አልተገናኙም። ያን ጊዜ ጊዜ ገጥሞት ዓርብም 27ም ነበረ። ዛሬ ግን በየወሩ ዓርብ ቀን 27 አይሆንም። ልደቱን ጽንሰቱን ስናከብር ጥምቀቱንም ስናከብር ዕለታቸውን የተጠመቀበት ቀን፣ የተጸነሰበት ቀን፣ የተወለደበት ቀን ዕለቱን አይመጡም እነዚህ ወሮች ማለት ነው። በአጠቃላይ ጽንሰት፣ ልደት፣ ጥምቀት እንዲሁም ቃና ዘገሊላ፣ ምኩራብ፣ መስቀል፣ የነቢያት ጾም እነዚህ የተለያዩ ትርጉም አላቸው። የተለያዩ ትርጉም አላቸው። ለምሳሌ እስኪ ወደ ስቅለቱ እንቆይና ምኩራብ ላይ ስንመጣ አሁን ሆሳዕናም ላይ ስንመጣ ነገ ሆሳዕና የሚውለው እሁድ ቀን ነው። ይህ በቀመረ ድሜጥሮስ ተለይቶ የመጣ ነው። ለምን ሲባል መጀመሪያ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ያው ዓለምን ተሰቅሎ እንዳዳነው ይታወቃል። ከዚያ በኋላ ቅዱሳን ሐዋርያት ለስብከተ ወንጌል እየተፋጠኑ ዓለሙን በያሉበት እንዳለ አስተምረዋል። በኋላ ግን ይህ ሲያያዝ ከማን ደርሷል? ከቅዱስ ዲሜጥሮስ። ሐዋርያት የተውት ስርዓት ያልሰሩት ቅዱስ ዲሜጥሮስ እንደሚነሳ አውቀው ነው። ዲሜጥሮስ እንዲህ እያለ ይመኝ ነበረ። በዲሜጥሮስ ዘመን ወይም ከሱ በፊት የነበሩ ሰዎች ሰሙነ ሕማማትን እንዲህ እያሉ ያከብሩ ስለነበረ አብይ ጾምን በጥር ያከብሩ ነበር። ዕለቱን ጌታችን ኢየሱስ ክርስቶስ በጥር አብይ ጾምን ስለጾመ እነሱ በጥር አብይ ጾምን ተጠምቆ አልዋለም አላደረም፣ ወዲያውኑ ገዳመ ቆሮንቶስ ስለገባ ጥምቀቱን ያከብሩና በጥር 11 ቀን ጀምረው በየካቲት 21 ቀን ይፈጽሙ ነበር። ማንን? አብይ ጾምን።
ጌታችን ኢየሱስ አብይ ጾምን ጌታችን ኢየሱስ ክርስቶስ የካቲት 30 ቀን፣ የካቲት 20 ቀን ይቅርታ፣ ወጥቶ በሶስተኛው ቀን ደግሞ ወደ ሰርጉ ቤት ሂዶ ያንን የቃና ዘገሊላን በዓል የፈጸመበት የዮሐንስ ወንጌል ምዕራፍ 2 ላይ ያለው በእመቤታችን አማላጅነት ያንን ወይኑን ወደ ውሃውን ወደ ወይንነት የቀየረበት ስለሆነ ቃና ዘገሊላም የሚከበረው የካቲት 23 ቀን ነበር። ሰሙነ ሕማማትን ደግሞ እንዴት ያከብሩ ነበር ስንል ሰሙነ ሕማማትን መጋቢት 22 ቀን ይጀምሩ ነበር። መጋቢት 22 ቀን ጀምረው መጋቢት 27 ቀን ስቅለትን ያከብሩ ነበር። ከድሜጥሮስ በፊት የነበሩ ሰዎች መጋቢት 27 ስቅለቱን አክብረው ደግሞ መጋቢት 29 ቀን ትንሣኤን ያከብሩ ነበር። አሁን ከዚህ ላይ የምንመለከተው በጥር 12 ቀን አብይ ጾምን ይጀምራሉ። በየካቲት 21 ቀን ይፈጽማሉ። ከዚህ በኋላ ሰሙነ ሕማማት ሳይገባ እነሱ በዓላቸውን ሽረው ማለትም ጾማቸውን ገድፈው ይቆያሉና ከዚያ በኋላ እስከ መጋቢት 22 ቆይተው መጋቢት 22 ቀን እንደገና ምንን ይጀምራሉ? ሰሙነ ሕማማትን። በመካከል ላይ ፍስክ አለ፣ መብላት አለ፣ መጠጣት አለ፣ ጾም የለም። ከዚያ ከመጋቢት 22 ጀምረው እስከ 27 ይቆይኑ። በመጋቢት 27 መድኃኔዓለም በዓልን ያከብራሉ፣ ስቅለትን። በ29 ደግሞ ትንሣኤን ያከብራሉ። ይህ ስቅለት ሰኞም ቢሆን ማክሰኞም ቢሆን እሁድም ቢሆን እነሱ በየካቲት 27 ቀን ያከብሩት ነበረ። በዚህን ሰዓት ድሜጥሮስ እንዲህ ብሎ አሰበ። ድሜጥሮስ ጌታችን ኢየሱስ ክርስቶስ የተሰቀለ በዕለተ ዓርብ ነው። ስለዚህ ስቅለት ከዕለተ ዓርብ ባይወጣ ብሎ ሱባኤ ያዘ። በነገራችን ላይ ስቅለትን ብቻ አይደለም ከዕለተ ዓርብ ቢወጣ ያላለ፣ ሌሎችም አሉ። ለምሳሌ ስለ ስቅለት ብቻ ሳይሆን ስለ አብይ ጾምም ይናገራል። እንዲህ አለ። ነነዌ አብይ ጾም ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናትና ጾመ ድህነት ከረቡዕ ባይወጡ እወድ ነበር ብሎ ተመኘ። በዚህን ሰዓት መልአኩ ወደ ቅዱስ ዲሜጥሮስ መጥቶ ነገር ሁሉ በተምኔት በምኞት አይፈጸምም፣ ሱባኤ ግባና ከሌሊቱ 23 ሱባኤ ከቀኑም ደግሞ 7 7 ሱባኤ ገብተህ ይህንን በ30 እየገደፍክ የበዓላትና የአጽዋማት ማውጫ ይሁንልህ ብሏል። ወደዚህ እንዳንገባ ታሪኩ፣ ቀመሩ፣ መስፈሪያው፣ አይዋዳቱ በጣም ሰፊ ስለሆነ ይህንን በመስከረም አንድ ቀን ስለ ሲታተትም እኛ ስለምንሰማው ይህንን እንተው። ስለዚህ በዚህ መልኩ በሱባኤ እየገደፈ አብይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናትና ጾመ ድህነት ከረቡዕ እንዳይወጡ ተደርጎለት የቅዱስ ዲሜጥሮስ ምኞቱ ተፈጽሞለታል። ይህ በየዓመቱ ደብረ ዘይት ሆሳዕና የው ነገ እሁድ ነው፣ ጰራቅሊጦስም እሁድ ቀን ነው የሚለው፣ ትንሣኤም እሁድ ቀን ነው የሚለው፣ ስቅለትም ደግሞ እሁድ ቀን ነው፣ ይቅርታ ዓርብ ቀን ነው የሚውለው፣ ዕርገትም ደግሞ ሐሙስ ቀን ነው የሚውለው። መልአኩ ይህ ተፈጽሞለታል። ይህንን በየዓመቱ ያደረገበት ምክንያት ደግሞ በቀመር ነው፣ ዝም ብሎ አይደለም። ተውሳክም አላቸው። የአብይ ጾም ተውሳክ 14 ነው። የደብረ ዘይት ተውሳክ 11 ነው። የሆሳዕና ተውሳክ 2 ነው። የስቅለት 7 ነው። የትንሣኤ 9 ነው። የርክበ ካህናት 3 ነው። የዕርገት 18 ነው። የጰራቅሊጦስ 28 ነው። የጾመ ሐዋርያት 29 ነው። የጾመ ድህነት ተውሳክ 1 ነው። ይህ ከመባጃ ሀገር ጋራ ከመባጃ ሐመር ጋር ተደምሮ የበዓላትና የአጽዋማት መውጫ ሆኖ በዓላት አጽዋማት ምንጊዜም ዕለታቸውን ሳይለቁ የሚውሉበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ነው ቅዱስ ዲሜጥሮስ ያገኘው። ከዚህም በኋላ ለሶስቱ ሊቃነ ጳጳሳትና አራተኛ በኢየሩሳሌም ለሚኖረው ኤጲስቆጶስ ጽፎ ሰዶላቸው እነርሱም ሐዋርያት በሲኖዶስ ካስተማሩት ጋር አንድ ሆኖ ቢያገኙት ተቀብለው በዓለም ላይ ያሰራጩት እስከ ዛሬ ድረስ ቤተ ክርስቲያን የምትገለገልበት አስተምህሮ ነው። ስለዚህ ይህንን ቀመር የቅዱስ ዲሜጥሮስን ቀመር ተከትሎ ከዚህ ከዲሜጥሮስ በፊት የነበሩ ሰዎች ግን ስቅለትን እሁድም ያከብሩ ነበረ። ለምሳሌ አሁን እኛ ዓርብና ረቡዕ የምንጾምበት ምክንያት አለው። ለምን ሲባል ዓርብ ጌታችን ኢየሱስ ክርስቶስ የተሰቀለበት ነው።
በመልዕልተ መስቀል ላይ የወጣበት ነው ብለን እናከብራለን። ረቡዕ ደግሞ ድህነተ የአይሁድ ምክር የተፈጸመበት ነው። ጌታን ለመያዝ ጌታን ለመስቀል ምክራቸውን የፈጸሙበት ነው ብለን ሁለት ጾመ ድህነት የሚባሉት ራሱ ዓርብና ረቡዕ ናቸው። ስለዚህ አሁን 27 ሐሙስ ቀን ቢሆን አንጾምም፣ እንበላለን። መጋቢት 27 ሐሙስ ቀን ቢውል፣ ዓርብ ቀን ግን በየሳምንቱ ዓርብ ቀንን አንገድፍም፣ እንጾማለን። ለምን? ጾመ ድህነት ስለሆነ ከበዓለ 50 ከትንሣኤ ቀጥለው ከሚውሉት 50 ቀናት ውጭ ማለት ነው። ስለዚህ አሁን እኛ የምንይዘው ስቅለትን ስናስብ ዓርብን ቀን እንጂ ቀኑን አይደለም። ለምሳሌ ቅድም እንደጠቀስኩላችሁ ቃና ዘገሊላ የካቲት 23 ቀን ነበረ የሚከበረው። አሁን ቤተ ክርስቲያናችን ቃና ዘገሊላን የምታከብረው ግን የካቲት 23 ቀን አይደለም። ለምን? በስርዓት አምጥታ የውሃን በዓል ከውሃ በዓል ጋራ ለማያያዝ የት አምጥተዋለች? ከጥምቀት ማግስት አድርገዋለች። ጥር 11 ቀን ጥምቀትን እናከብራለን። ጥር 12 ቀን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ታምሩን የመጀመሪያውን ታምር የገለጸበት በእመቤታችን አማላጅነት ታምሩን ያደረገበት ነው ብለን ከጥምቀት ቀጥሎ ባለው ቀን እናከብራለን። አሁን ከጥምቀት ቀጥሎ ባለው ቀን እኮ ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ የሄደበት ጾም የጀመረበት ቀን ነው። ቃና ዘገሊላ የተፈጸመው ጾሙን 40ውን ቀን ጾሞ ከወጣ በኋላ ነው። ስለዚህ ቤተ ክርስቲያን ይህን ስርዓት የሰራችልን አብይ ጾም የካቲት 23 ቀን አብይ ጾም ስለሚሆን በዓሉ በደንብ ሊከበር ስለማይችል እንዲሁም ደግሞ የውሃን በዓል ከውሃ በዓል ጋር ለማያያዝ ብለው ሊቃውንቱ ወስነው ያንን በዓል የት አምጥተውታል? የካቲት 23 ቀን አምጥተውልናል ማለት ነው። የጌታችን የኢየሱስ ክርስቶስ ጾም 40 ቀን ጾም ነበረ። እኛ ግን የምንጾመው አሁን 55 ቀን ነው። ይህም ራሱን የቻለ ምክንያት አለው። ሊቃውንቱ በሁለት በሶስት መንገድ ይፈቱታል። የመጀመሪያውን ጾመ ዕርቃን ይሉታል። ታሪኩ ሰፋ ያለ ነው። እርቃን የእስራኤላውያንን ጠላት ድል ነስቶ ከዚያ በኋላ እንደ ጾምለት የሚያሳይ ነው። እንዲሁ መጨረሻ ያለውን ደግሞ ሰሙነ ሕማማት ይሉታል። መካከል ላይ ያሉትን የጌታችን ኢየሱስ ክርስቶስ 40 ቀን ይባላል። የመጀመሪያውና የመጨረሻው 15 ቀን ሁለቱ ተደምሮ ማለት ነው። በሌላ መልኩ ደግሞ ቅዳሜንና እሁድን ሲያወጧቸው ከ55ቱ ቀናት 40 ቀን ይቀራል። በዚህ መልኩ 40 ቀን እንጾማለን ብለው አባቶቻችን ሊቃውንት ቅዳሜና እሁድን ምንም የፍስክ ምግብ ባንበላባቸው ያው ስለምንጾም የፍስክ ምግብ ስለማንበላባቸው ምንም በጠዋት የጾም ምግብ ብንበላ የፍስክ ምግብ ስለማንበላባቸው እንዲህ አድርገው ሰርተውልናል ማለት ነው።
እሺ መምህራችን ድምፁ እየተሰማን አይደለም። Mic check ያድርጉ። ምናልባት አስወጥቷቸው ከሆነ ኔትወርክ ደውሉላቸው። ይመቻል። እሺ መምህራችን ወጥተው ይሆን? ድምፁ እየተሰማን አይደለም። ካሉ መምህራችን ድምፁ እየተሰማን አይደለም። Mic ኦትን check ያድርጉ። እሺ ምናልባት net አስወጥቷቸዋል መሰለኝ። የሚመቻችሁ ደውሉላቸው። ቢሆን አደረገ ከዛ ትንሽ እንጠብቅ። እሺ አሁን ይሰማል መሰለኝ መምህራችን። መምህራችን ይሰማል? መምህራችን mic check አድርገው ይውሰዱና።
እሺ፣ ይቅርታ ይሰማል አይደል?
አሁን አሁን ይሰማል።
እሺ፣ የስቅለትን በዓል ለምን ሁለት ጊዜ እናከብራለን? መጋቢት 27 ቀን አክብረን እንደገና መጋቢት 27 ቀን አሁን ያለፈው እሑድ ቀን ነበረ። ጌታችን ኢየሱስ ክርስቶስ የተሰቀለበት በዓል ነው ብለን ዓመታዊውን አክብረናል። እንደገና አሁን በሚመጣው ዓርብ ደግሞ ሕማማት የስቅለት በዓል ብለን እናከብራለን። ይህ ለምን ሁለት ቀን እናከብራለን? ለምን አንድ ቀን አልሆንም? የሚል ጥያቄ ቢኖር የጌታችን የመድኃኒታችን ኢየሱስ ክርስቶስን የስቅለት በዓል ዓመታዊውን ብቻ ሳይሆን የምናከብረው በ12 ወሮች አሉ። በእነዚያ ወሮች ሁሉ እናከብረዋለን። አሁን ጥንተ ስቅለት መጋቢት 27 ከሆነ የነገውስ ምን ሊባል ነው የሚል ጥያቄ ሊኖር ይችላል። አሁን መጋቢት 27 ቀን ያከበርነው የጌታችን ኢየሱስ ክርስቶስን ዓመታዊ የስቅለት በዓል ነው። ነገም ደግሞ የምናከብረው ዓመታዊውን የስቅለት በዓል ነው። ነገር ግን ያም ስቅለት ነው ይህም ስቅለት ቢሆን ሁለቱም አንድ ቀን ናቸው። ያ የተፈጸመው በመጋቢት 27 ዓርብ ቀን ነው። የነገው ደግሞ የምንፈጽመው የጥንቱ የትኛው ነው ሊባል ይችላል። ድሮ ተገናኝተው ነበረ መጋቢት 27 እና ዓርብ ቀን። አሁን ግን በቀመረ ድሜጥሮስ ተለያይተዋል። መጋቢት 27 ቀንም እናከብራለን ዓመታዊውን በዓል፣ ነገን ደግሞ ዓመታዊ በዓል ብለን እናከብራለን። ሁለቱም ዓመታዊ ናቸው። ድሮ አንድ ቀን ውለው ነበር ጌታችን ኢየሱስ ክርስቶስ በተሰቀለበት ሰዓት ማለት ነው። መጋቢት 27 ነው፣ ዓርብ ቀን ነው። ነገር ግን አሁን በቀመረ ድሜጥሮስ ይህ መጋቢት 27 ቀን በየዓመቱ ዓርብ ቀን ስለማይውል በየዓመቱ የስቅለት በዓል ዓርብ ቀን እንዲሆን ተብሎ በቀመረ ድሜጥሮስ ወደ ዓርብ ስለመጣ ይህንን ሰሙነ ሕማማትን ዓርብ ሐሙስ ሕጽበተ እግር ብለን ሰኞ ያው ይህቺ በለስ ዕፀ በለስ የተረገመችበት፣ ማክሰኞ ልዩ ልዩ ጥያቄዎች የተመለሱበት የጥያቄ ቀን፣ ረቡዕ ምክረ አይሁድ የተፈጸመበት፣ ሐሙስ ሕጽበተ እግር፣ ዓርብ ደግሞ ጌታችን ኢየሱስ ክርስቶስ የተሰቀለበት ብለን እናከብራለን። ነገር ግን ይህንን ዓርብ ስናከብር ልክ በዘመነ ኦሪት ሆነን ነው የምናከብረው። በዘመነ ኦሪት ሆነን በሰሙነ ሕማማት ስንክሳ እንትን የለም፣ ሰላምታ የለም፣ መስቀል የለም፣ በስመ አብ ማለት የለም። ይቺ አምስቷ ቀን በአምስት ቀን ተኩሏ የ5500 ዘመንን የምታመላክተን ስለሆነ ያችን ዓርብን ቀን ልብ ብለን የምናስባት አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕለት መሆኑን የምናስብባት ናት። ለምን ያኛውና ይሄኛው አንድ ነው። በአጠቃላይ አሁን ወርሃዊ በዓልም ስናከብር እኮ ከዓመታዊ በዓሉ የተለየ አይደለም። የተለየ አይደለም። እኛ ነን ወርሃዊ በዓል፣ ዓመታዊ በዓል ብለን ለ12ቱ ወሮች ሰጥተን ቅዱሳን አባቶቻችን በሰሩልን መሰረት የምናከብራቸው እንጂ የጌታችን የኢየሱስ ክርስቶስ ስቅለት አይደለም በወርሃዊ በዓል በዘወትር እንኳ ስቅለቱን ብናስብ ስቅለት ስቅለት ነው። ኋላ ጥንተ ስቅለት፣ ኋላ ስቅለት፣ ድኅረ ስቅለት የሚባል ነገር የለም። ዓርብ ቀንም ቢሆን የመጀመሪያው 27 ቀንም ቢሆን ሁለቱም አንድ ናቸው። ዕለቱ የተለያየ በቀመረ ድሜጥሮስ ነው። ስንክሳር በተመለከተ መጋቢት 27 ስቅለቱን ይሰራል። እንዲሁም ደግሞ የሆሳዕናን ደግሞ በዕለተ ቀኑ ነገ ሳይሆን ሆሳዕና ድሮ በዋለበት ይሰራዋል ማለት ነው። ነገር ግን የሚገርማችሁ ምንም በዛ ቀን ቀደም ያሉ አባቶቻችን ቢሰሩትም ነገ የስቅል ነጋውን ለምሳሌ ሆሳዕና ነው። ነገ የሆሳዕናው ትንሣኤ መጋቢት 22 ቀን ነው ስንክሳሩ ላይ የተጻፈው እና መጋቢት 22 ነው ነገ ወጥቶ የሚነበበው። የሆሳዕና ስንክሳር ነገ ወጥቶ ይነበባል። የስቅለት ደግሞ 27 አልፏለኝ መጋቢት 27 ቀን ነው የተጻፈው። ነገር ግን በሚመጣው ዓርብ መጋቢት 27 የስቅለትን ስንክሳር አውጥተን እናነባለን። ለምን ሲባል ምስጢሩ አንድ ስለሆነ የተለያየ የተፋለሰ ምስጢር ስለሌለው ማለት ነው። ስለዚህ ለምሳሌ አሁን ሆሳዕናን ነገ እንኳን ብናይ አሁን አከባበራችን ጌታችን ኢየሱስ ክርስቶስ ስርዓቱን ሲሰራ ነገ ሆሳዕና በአርያም እያሉ ሕፃናቱ አመሰገኑት። ያ የራሱ የሆነ ምሳሌ ያለው፣ በሁለት አህያ ላይ፣ በሁለቱ አህያ ላይ በአንድ ጊዜ የተጫነበት የራሱ የሆነ ምሳሌ ያለው፣ አድግ የተባለ አህያይቱን ከውርንጫይቱ ጋር፣ እናቲቱ አህያ፣ ውርንጭላይቱ ማለት ልጅቱ አህያ፣ ሁለቱም የተጠሩበት ምክንያት የራሱ የሆነ ምክንያት አለው፣ ሰፋ ያለ ምስጢር አለው። ነገር ግን ይህንን ካደረገ በኋላ ወደ ምኩራብ ሂዶ ነጋዴዎችን በምኩራብ የሚሸጡትን የሚለውጡትን ቤቴሰ ቤተ ጸሎት ይሰመይ ወአንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴ ዋሻ የሌቦች መሸሻ ያደረጋችሁት ብሎ ከዚህ ከሆሳዕና አያይዞ ነው ያባረራቸው። ያን ምኩራቡን ያነጻበት፣ መንጽሔ ቤተ ምኩራብ ያደረገበት፣ ወንጌሉ ላይም ስንመለከተው እንደዚያ ነው የሚያስቀምጠው። ነገር ግን ይህ አሁን እኛ ምኩራብን ያከበርን ከቅድስት አልፈን ነው። ዘወረደ አለ፣ ቅድስት አለ፣ ከዛ ቀጥሎ ምኩራብ ነው። ምኩራብን ካከበርን ቆይተናል። ሆሳዕና ግን የተያያዘው ከማን ጋር ነው? ከሰሙነ ሕማማት ጋር። ይህንን ያያያዙት ማን ናቸው? አባቶቻችን ናቸው። ቅድም ብያቸው ነበረ። ያን የድሮ ሰዎች ጥምቀትን እንዳከበሩ ጾሙን ይጀምሩ ነበር። ከዚያ በኋላ በጥር 11 ጀምረው በየካቲት 21 ይጨርሱና ይመገባሉ። ጾሙን ይሽሩታል፣ ይበላሉ፣ ይጠጣሉ። እንደገና ደግሞ በመጋቢት 22 እንደገና ያኛው በመጋቢት በየካቲት 21 ነው። እንደገና ወር ቆይተው በመጋቢት 22 ደግሞ ምን ይጀምራሉ? ሰሙነ ሕማማትን ይጀምራሉ። በመጋቢት 27 ስቅለትን ያከብራሉ። በ29 በመጋቢት 29 ደግሞ ትንሣኤን ያከብራሉ። አሁን ግን በመካከል ክፍተት የለም። ክፍተቱን ያጠፉት ማን ናቸው? አባቶቻችን ናቸው። ቃና ዘገሊላን ወደ ጥር ወደ ጥምቀት አስጠጉተኝ በመካከል ያለውን ክፍተት በቀመረ ድሜጥሮስ ጠፍቶ አሁን እኛ 40 ጾምን ከጾመ በኋላ አያይዘን ሆሳዕና እናከብራለን። አያይዘን ሰሙነ ሕማማት እናከብራለን። አያይዘን ትንሣኤን እናከብራለን ማለት ነው። ስለዚህ ስቅለትም ሆነ የመስቀል በዓልም ሆነ ጽንሰቱም ሆነ ዓመታዊም ሆነ ወርሃዊ ሆነ የሚለያይበት ነገር የለም። ለምሳሌ እኮ አሁን 29 እና 28 ብዙ ጊዜ ጥያቄ ይነሳል። 29 ልደቱ ነው፣ 28ም ልደቱ ነው። ይህ ለምን ሆነ ይባላል። ይህም በአባቶች የተሰራ ነው። ለምን በአራቱ ወንጌላውያን ዘመን በዘመነ ዮሐንስ 28 ነው የምንገድፈው። እንደገና ጾመ መስከረም ጳጉሜ ላይም ደግሞ 6 ስለሚሆን ማለት ነው። ያን 6 ስናደርግ ከዚህም ደግሞ 15 አሁን ተወስኗል እንጂ 14 15 እያለ ይሄዳል። ጾም የሚያከራክር ነበረ። ነገር ግን 28ን ስለምንገድፍ በ28 ጾማችንን ስለምናወጣ 28ን የልደት ቀን ብለን እናከብራለን። አሁን በ28 ነው በ29 ነው የተወለደው ማለትም አይቻልም። ሁለቱም የልደት በዓል ነው፣ እናከብራለን። እኛ በወርም አከበር ነው፣ በዓመትም አከበር ነው፣ በሌላም ቀን አከበር ነው። የጌታችን የኢየሱስ ክርስቶስ በዓል አንድ ነው፣ የተፋለሰ ነገር የለውም ለማለት ነው። እንግዲህ በዚህ በተነሳው ጥያቄ ይህንን ያህል ካልኩኝ ለሌላ ጊዜ እናንተ አስፍታችሁ ጥያቄውን የምታመጡት ነገር ካለ፣ ማለትም ሰው ያልተረዳበት ምክንያት እያንዳንዱ የራሱ የሆነ ሀሳብ ስለሚኖረው እያንዳንዳችሁም በዚህ በተነሳው ሀሳብ ላይም በየልቡናችሁ ጥያቄ ከፈጠረባችሁ በሌላ ጊዜ ሰፋ አድርገንና ይህንና ይህንን መሰል ጥያቄ ብታቀርቡ አባቶችንም ጠይቀን ቅዱሳት መጻሕፍትንም ተመልክተን በዚሁ መልኩ እንማማራለን ማለት ነው። ስለነበረን ጊዜ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አሜን አሜን። ለቃሉ የቃል ባለቤት አባቶቻችን አምላክ ልዑለ ባሕርይ።